ሰላም የተወደዳችሁ ውድ ተመልካቾቻችን፣ እንዴት አላችሁ? ይህ ቤታችን ቲቪ ነው። ቤታችን ቲቪ እንደተለመደው እንግዲህ ሳምንታዊ ፕሮግራሙን ዛሬም አዲስ እንግዳ ይዞላችሁ ቀርቧል። ምናልባትም ለመጀመሪያ ጊዜ ሴት የጋብቻ አማካሪ ስንጋብዝ ነው። በዚህ ደግሞ በጣም ደስ ይለናል። እንግዳ ይዤ ቀርቤያለሁ። እንግዳችን በአሜሪካ ነው የምትኖረው፣ በሜሪላንድ ከተማ የጋብቻ ማማከርን አገልግሎት ለረዥም ጊዜ የምታገለግል ናት። እንዲሁም ደግሞ የአራት ልጆች እና የሰባት የልጅ ልጆች አያት፣ የአራት አማት እናታችንን እንግዲህ ዛሬ በብዙ እግዚአብሔር አምላክ በውስጡ ያለውን ነገር እንግዲህ ሊጠቅመን በፊታችን አለች። ወይዘሮ ዘለቃሽ፣ እህት ዘለቃሽ ወይም ደግሞ በጣም ደግሞ የምንወዳት ቃቁ ብለን ደግሞ እንጠራታለን። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በጣም እድለኛ ነኝ። በግል ትምህርቶችሽን እከታተላለሁ። እንዲሁም ደግሞ ይሄንን እድል በጣም ጓጉቼ ነው፣ በቃ ጌታ ረድቶኝ ነው ያገኘሁሽ። በብዙ ሚዲያዎች ላይ ያው እየተቀባበልንሻለን። እግዚአብሔር ይመስገን ለዚህ ትጋትሽ መጀመሪያ ጌታ ኢየሱስን አከብራለሁ። ፈቃደኛ ሆነሽም ደግሞ ስለመጣሽ በቤታችን ስም ላመሰግንሽ እወዳለሁኝ። ተባረኪልኝ።
አሜን። አመሰግናለሁ ስለጋበዝሽኝ ሰኒ።
እሺ፣ እንግዲህ ብዙ የተለያዩ ርዕሶችን ከዚህ በፊት ሰርተናል። ዛሬም ደግሞ እንግዲህ ለየት ባለ ርዕስ እመጣለሁኝ። በሱ ላይ እንግዲህ ጌታ እንደረዳን መጠን እናወራለን። ዋናው ትልቁ ሀሳብ ምንድን ነው? ስለ single mom እና single dad ተነስቶ አያውቅም። ግን ከዛ በፊት ፍቺ በራሱ ምንድን ነው? ፍቺ ዋና ዋና ምክንያቶችስ ምንድን ናቸው?
ጥሩ ነገር ነው ዛሬ የምንነጋገረው። ደስ ብሎኛል። ብዙ ጊዜ የማንነካው፣ የምንፈራው ልበለው፣ የምንፈራው ግን ደግሞ ያለ መካከላችን የሚገለጥ፣ ግራ ነገሩ ሲገለጥ ግራ የምንጋባበት ነገር አንዱ ፍቺ ነው። ያው እግዚአብሔርም የሚጠላው ነገር ስለሆነ እኛም እንፈራዋለን ይመስለኛል፣ እንሸሸዋለን። ግን ደግሞ በሕይወታችን ውስጥ ደግሞ በመካከላችን የሚሆኑ ነገሮች ናቸው እና ምንድን ነው cause የሚያደርገው? ምንድን ነው ፍቺ ወደ ፍቺ ሰው በቃል ኪዳን ተጋብቶ፣ በእግዚአብሔር ቤት ተጋብቶ እንዴት ነው ወደ ፍቺ የሚመጣው? ምንድን ናቸው ዋና ዋናዎቹ ምክንያቶቹን የሚል እንደ ዋና ዋና የጎላ የጎላ ሰው የተለያየ ነገር ነው ምክንያት የሚሆነው። እንደውም በጣም አልረሳም። አንድ ጊዜ በጣም የምናውቃቸው እንደተጋባን እኛ ምናልባት 3-4 ዓመታችን ሆኖ በጣም ብዙ የቆዩ ሰዎች ተፋቱ አሉ። በምን? መኝታ ቤት ዝጊ፣ ቆልፍ አትቆልፍ፣ በዚህ ተለያዩ አሉን። ስለዚህ እሱ አይደለም ምክንያቱ፣ ግን እሱ የመጨረሻው።
ልክ ነው፣ ልክ ነው።
ስለዚህ ሰው አንድ ምክንያት ሳይሆን ብዙ ምክንያቶች ናቸው ተደራርበው ወደዛ የሚያመጡት ማለት ነው። እንግዲህ የመጀመሪያው የፍቺ ዋናው ፍቺውን የሚፈልገው ሰይጣን፣ ጠላታችን ሰይጣን። ይሄንን institution ትዳር የእግዚአብሔር ያቋቋመው institution ነው። ይሄንን institution ከመጀመሪያ ጀምሮ ይጠላ የነበረው ሰይጣን አሁንም አለ። የአዳምና ሔዋንን ትዳር ያወከ፣ ያፈረሰ፣ ከእግዚአብሔርም ጋር ያጣላቸው፣ እርስ በርስም ያጋጫቸው ሰይጣን ነው። አዎ። ስለዚህ ሰይጣን ደግሞ አሁንም እንዳለ ደግሞ የእግዚአብሔር ቃል ይናገራል።
እውነት ነው።
አሁንም ይናገራል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሁለተኛ ቆሮንቶስ 11 ላይ እንደዚህ ይላል፣ 3 ላይ፣ እባብ በተንኮሉ ሔዋንን እንዳሳታት ይላል፣ አሳባችሁ ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽሕና እንዳትጎድሉ እፈራለሁ ይላል። ስለዚህ አሁንም ምን ያስፈራዋል ሐዋርያ ጳውሎስ ለቆሮንቶስ ሰዎች? በቃ ልክ እዛ አዳምና ሔዋን ላይ ያደረገው ነገር አሁንም እዚህ ጋር እንዳያደርግ ይሄ ነገር ያስፈራኛል። ምን አሳብ ያበላሻል፣ አሳባችን ተበላሽቶ ይላል። ስለዚህ የመጀመሪያው ጠላታችን ሰይጣን ነው። በጣም የሚገርመው ደግሞ በትዳር ውስጥ ስንኖር ሁልጊዜ የምንረሳው በየትኛውም ግጭቶቻችን መካከል ሰይጣን አለ ብለን ለማሰብ እንቸገራለን። አዎ፣ ይሄ በጣም አንዱ የሚያታልለን፣ አትታለሉም የሚለን የእግዚአብሔር ቃል ለዚህ ነው። እና ጠላታችን ሰይጣን ትዳሬን አይፈልገውም። ይሄ ማወቅ አለብን። ይሄን ስናውቅ ያው በር ዘግተን እናድራለን አይደል? ሌባ ይመጣል ብለን ግን ሁሉ ቀን መጥቶ አያውቅም። ግን በራችን ዝግ ነው። በራችንን ለመዝጋት እድል ይኖረናል ማለት ነው። እና አንዱ እሱ ነው። ሁለተኛ የእውቀት ማጣት ነው። እንደውም በቤተ ክርስቲያን ያለ መጋቢ ሲናገር እንደዚህ ይላል፣ እባካችሁ ለአቅመ ሔዋንና ለአቅመ አዳም ሳይሆን ለአቅመ ክርስቶስ የደረሰ ሰው አግቡ። እውቀት ይጠይቃል። እውቀት ይጠይቃል። ቤት በጥበብ ይሰራል ይላል፣ በማስተዋልም ይጸናል። በእውቀት ከጓዳዎች ሁሉ ጓዳዎች ሁሉ ይሞላሉ ይላል ሰለሞን። ለቤት ለመስራት ምን ይፈልጋል? ጥበብ ይፈልጋል፣ ማስተዋል ይፈልጋል፣ እውቀት ይፈልጋል። እነዚህ መሰረታዊ ምሰሶዎች ናቸው የአንድ ትዳር ለማቆም። ይሄ የለንም፣ የለንም። ብዙ ጊዜ በቤተ ክርስቲያን ሊጋቡ ሲሉ ቅድመ ጋብቻ ትምህርት ይሰጣል። እኔም ሰጥቼ አውቃለሁ። ብዙ ጊዜ እኛም ሰጥተን እናውቃለን።
የ3 ወር፣ የ6 ወር።
ግን ያኔ እነሱ እኮ ስለ ሰርጋቸው ቀን እያሰቡ ነው የሚማሩት።
ልክ ነው።
ስለዚህ ከ100 ከ percent ከምትናገሪው ከምታስተምሪው 30% ከሰሙ በቂ ነው። ምክንያቱም ስንት ነገር ተወጥረዋል ጭንቅላታቸው፣ የሚያስቡት ነገር አለ። እና አንዳንዱ እንደውም በጣም አስታውሳለሁ፣ አንድ ጊዜ አንድ ቤተሰብ አስተማርንና ወጣት ልጆች ናቸው። ከዛ እንዴ ቃቁ አንዳንዱን እኮ የምታነሺው ነገር እንዴ እንዴት አለች ማለት ነው። ችግር የለም እኮ አሁን እኮ ቅድመ ጋብቻ ነው የምንማረው፣ ከገባሽ በኋላ ትነግሪኛለሽ። በሁለተኛው ወር ደወለችልኝ፣ ቃቁ ያን ትምህርት እንደገና አለች።
እውነት ነው።
በጣም open ልጅ ነች፣ ግልጽ የምትናገር ናትና ያን ትምህርት አዎ ያን ጊዜ በደንብ አልሰማንም አለች። አሁን ትሰሙኛላችሁ በደንብ። ስለዚህ እውቀት ማጣት አለ። እኛ ከቅድመ ጋብቻ ሰዎች ከተማሩልን ወደ ጋብቻ እንዲገቡ እንፈቅዳለን። ግን ያን ጊዜ ይሰማሉ ወይ? ያን ጊዜ ደርሰውበታል ወይ? ያን ጊዜ challenge ኡን ያልፉበታል ወይ? ይሄ በጣም ምንድን ነው እውቀት? ሰው ቁጭ ብሎ ቤት ሊሰራ ሲነሳ ዝም ብሎ ሄዶ ቤት ይሰራል?
አይሰራም።
መሐንዲስ ያስፈልገዋል።
እውነት ነው።
ቤቱን የሚሰራ አርኪቴክት ያስፈልገዋል፣ ግንበኛ ያስፈልገዋል፣ አናጺ ያስፈልገዋል። በጣም ብዙ ነገሮች፣ የብዙ ሰው እጅ እዛ ውስጥ አለ።
እውነት ነው።
ቆም ብሎ ማሰብ አለበት። ልክ ትዳር እንደዛ ነው። እውቀት ይፈልጋል። ባል ለሚስቱ እውቀት ያስፈልገዋል። ትዳር ምንድን ነው? እውቀት ያስፈልገዋል። በእኛ ደግሞ community ውስጥ ይህ አልተለመደም። ሰው ገንዘብ ካለው፣ መኪና ካለው፣ ቤት ካለው ማግባት ይችላል ብለው ይላሉ።
ልክ ነው። ልክ ነው።
ግን እነዚህ ነገሮች ቤት አይሰሩም። ቢሰሩ ኖሮ የብዙዎች ቤት አይፈርስም ነበር። ብዙ ቤት ያላቸው፣ ብዙ መኪና ያላቸው፣ ብዙ ገንዘብ ያላቸው ሰዎች ቤታቸው ፈርሷል።
እውነት ነው።
የሚያስፈልገው የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋልና የእግዚአብሔር እውቀት ያስፈልጋል። ይህ እውቀት የለንም፣ የለንም። ግን አንድ የሆነ እውቀት አለን። በልጅነት የምናውቃቸው፣ እናት አባታችን የኖሩት፣ ጎረቤቶቻችን ያየናቸው፣ በቃ የሆነ ስዕል አለን።
እውነት ነው።
ስዕል ይዘን ያልነው።
ትዳር ትክክለኛ ነው ብለን ያልነው እውነት ነው።
አዎ፣ ይሄ እውቀት ሲገባ ግን delete የሚያደርገው ይሄ ድሮ የገባውን፣ ድሮ እውቀት ብለን የያዝነውን ነገር፣ ሚስት ብለን ያየናትን፣ ባል ብለን hero ያደረግነውን እሱን ያወጣና እንደ እግዚአብሔር ቃል የሆነ እውቀት በውስጣችን ይጨምራል። ጥበብ ያለው፣ ማስተዋል ያለው እውቀት ወደ ውስጣችን ይመጣል ማለት ነው። ስለዚህ እሱ ችግር አለ በጣም። ይሄ ደግሞ በጣም ትልቅ እድሜ ያለውም ሰውም አይደለም ትንሽም አይልም። ስለዚህ አንዱ የእውቀት ማጣት ነው። ሶስተኛው የጊዜ ማጣት ነው። ትዳር ጊዜ ይፈልጋል። ጊዜ አሁን እዚህ ከመጣሁን 2 ወር ሆኖኛል። በጣም ያየሁት ነገር ሰው ሁሉ ጊዜ የለውም። ቤተሰብ መካከል ልጅ የሞግዚት ነው። ባልና ሚስት ጠዋት ልጆቻቸውን ካዩ ማታ ምናልባት 6 ሰዓት 5 ሰዓት ሊገቡ ይችላሉ።
ልክ ነው።
ተኝተው ነው የሚገቡት። እንዴት ነው ሙሉ ቀን ሰው ልጁን ሳያይ ውሎ ማታ በዛው በሚቀጥለው ቀን ጠዋት የሚያየው? ምንድን ነው? በጣም ትልቅ ክፍተት አለ። የስሜት ትስስር የለም። የስሜት ትስስር የለም። የጊዜ ማጣት፣ የጊዜ ማጣት በጣም ይሄንን አይቻለሁ። በሌላ ሰው ላይ ነው ትዳር የተቀመጠው። በሰራተኛና በሞግዚት የተደገፈ ትዳር ነው እንጂ ያለው ባልና ሚስቶቹ ከጌታ ጋር የሚሰሩት ትዳር የለም። ይሄን ከመጣው በጣም ትልቅ ክፍተት አይቻለሁ። በልጆችና በወላጆች፣ በባልና ሚስት መካከል ትልቅ ክፍተት አይቻለሁ። በቤት ውስጥ አምልኮ የለም። የቤተሰብ አምልኮ በጣም መሰረታዊ ነገር ነው። ሐዋርያ ጳውሎስ ሲጽፍ አቂላና ጵርስቅላ በቤታቸው ላለችው ቤተክርስቲያን አለ። በእያንዳንዳችን ቤት ባልና ሚስት ብሎ ሲያደርግ እግዚአብሔር አንዲት ቤተክርስቲያን ተክሏል። ያቺ ቤተክርስቲያን ነች ትንሿ ቤተክርስቲያን። እኛ የምናየው ትልቁ ቤተክርስቲያን ነው። ዘማሪ ሊሆን ይችላል፣ ሰባኪ ሊሆን ይችላል፣ ምን ሊሆን ይችላል። በቤቱ ግን አምልኮ የለው። ስለዚህ ውጭ ነው። መንፈሳዊ ሕይወት ደግሞ ሰው ከውስጥ ወደ ውጭ የሚኖረው እንጂ ከውጭ ወደ ውስጥ የሚኖረው አይደለም። ስለዚህ የሆነ ገጭገጭ የሚያደርግ ነገር ሲመጣ ብትን ለማድረግ ቀላል ነው። ምክንያቱም ቤቱን የያዘው ነገር የለም። ሁሉ መንፈሳዊ ነገር ሁሉ ምንድን ነው? ውጭ ነው፣ church ነው፣ አገልግሎት ውጭ ነው፣ አምልኮ ውጭ ነው። ይሄ አንዱ የጊዜ እጦት ችግር ነው። አራተኛው life style ኣችን፣ የኑሮ ዘይቤዎቻችን የምንኖረው። የእግዚአብሔር ቃል ምን ይላል? ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል። አካሄድ ማለት life style ማለት ነው። የኖህ life style ነበረው። ሰው ሁሉ በዛን ዘመን ሰው ሁሉ የወንድ የእግዚአብሔር ልጆችና የሰው ልጆች የሚባሉ ነበሩ። ወንድና ወንድ ይጋባል፣ ሴትና ሴት። ለሰው life style ኡ ያን ጊዜ ያ ነው። አዎ፣ ኖህ ግን የራሱ life style ነበረው። ያ በጣም ህዝቡ በተቀበለው society ውስጥ ሲኖር ያንን፣ እሱ ግን የእግዚአብሔር ልጆች፣ ሰው የእግዚአብሔር ልጆች ወንድና ሴት ይጋባል። ይሄ ነው ለቤቱም ለልጆቹም ያስተማረው። እና አካሄዱን ከእግዚአብሔር ጋር አደረገ ማለት life style ነው። Life style ኣችንን ውስቲ አንዳንዱ እኮ ግራ ያጋባሻል። በጣም በውድድር የተሞላ ነው። እኛ በጣም ማለት ብዙ ቤተሰብ እናማክራለን። እዛ አንድ ቤት ይሰራሉ፣ እዚያ አንድ ቤት ይገዛሉ። ውጥረት ውስጥ ናቸው። እንዲህ የሚጣሉ ባልና ሚስት ተጣልተው የሚመጡ አሉ። ይኸውና እነከሌ ቤት ገዙ፣ ሁለት ቤት ገዙ፣ እኛ አንድ እንኳን አልገዛንም። ይሄ ትልቅ የግጭት ምክንያት ነው። Life style ኣችን ለምንድን ነው ይሄ ውድድር ከየት መጣ ስትይ፣ አስተዳደግ፣ ምሳህን ሊበላብህ ነው ብላ እየተባለ ነው የሚበላው። ርቦት ሳይሆን ወንድሙ እንዳይበላ ነው የሚበላው። እህትሽ በለጠችሽ ተብለሽ ነው። እህትሽን ለመብለጥ ነው፣ እህትሽ ላይ ለመድረስ ነው እንጂ አንቺ መድረስ ስላለብሽ አይደለም። ጓደኛሽ እሱ ከኋላሽ ተነስቶ፣ ስለዚህ አሁን አንቺ ለመኖር ሳይሆን ያንን ሰው ለመብለጥ ነው። በዚህ ውድድር ውስጥ ነው ያሳደግናችሁ። ስለዚህ ይሄ ውድድር life style ኣችን ነው። Life style ነው። አሁን እኔ በጣም ብዙ አየሁኝ። አሁን ከመጣ በውድድር ነው ህዝብ ላይ ያለው። ከዚህ ውድድር መውጣት መቻል አለብን። ህይወት ከውስጥ ወደ ውጭ የምትኖሪው እንጂ ከውጭ ወደ ውስጥ የምትኖሪው አይደለም። ምን life style ኣችን አደጋ ነው በጣም በጣም። ስለዚህ አንዱ ለፍቺ ምክንያት ይሄ ነው። የተፋቱ አውቃለሁኝ። እስከ መቼ ነው ቤት የማንገዛው? ይሄ ነው እሺ። እንዴት ሆነን እንግዛ? ልጆች እያሳደግን እንዲህ በቃ ሁልጊዜ የሚቀጥለው ዓመት የሚቀጥለው ዓመት ይለኛል፣ በቃኝ ብላ የሄደች ሴት አውቃለሁ። ውድድር ውስጣችን ካላረፈ ቤቱን ቢመጣ፣ አራት ቤትን ቢገዛ፣ መኪናም ቢለወጥ
ልክ ነው።
ህይወት እረፍት አይደለም።
እውነት
እርካታ እግዚአብሔርን ለሚፈራ ሰው በክርስቶስ ኢየሱስ ያለው እርካታ ነው።
አሜን።
ስለዚህ አንዱ ይሄ ውድድር መንፈሳዊ ነገራችንን ያዛባብናል። ሌላው አምስተኛው በትዳር ውስጥ ያልተፈቱ ችግሮች አሉ። እንደኛ መቼም ያልተፈታ ችግር ይዞ የሚሄድ ሌላ ማህበረሰብ እንዳለ አላቅም። በጣም እንችልበታለን። Pretend አድርገን ነው የምንኖረው።
እውነት ነው።
እኔ በጣም አስታውሳለሁ፣ በራሴ ላይ አይቼዋለሁኝ። በመጀመሪያው 3 ዓመት በትዳራችን በጣም ትልቅ challenge ነበረብን። ባለቤቴ ወደ ጌታ መጣ፣ እኔ ደግሞ ጌታን አላቅም። ስለዚህ ትልቅ ጦርነት ነበረ እና በቃ ፍቺ ነው።
ልክ ነው።
ጠዋትም ተነስቼ ፍቺ ነው፣ ማታም ተነስቼ እንድፋታ ነው። ስለዚህ ትልቅ challenge ነበረብን እና ያ challenge ሁል ጊዜ በምንም እንነጋገር ፍቺ ነው የማነሳበት። ግን ጥያቄው ምንድን ነው? እሱን ከዛ እምነት ማውጣት ነው። ስለዚህ ያልተፈቱ ችግሮች በጣም ይደማመሩና ይቀመጣሉ። በልጆች ብንጣላ እኔ የምሄደው እዛ ጋር ነው፣ በምክንያት አነሳዋለሁ ማለት ነው።
በምክንያት ታነሻዋለሽ።
እና እንደዚህ አይነት ችግር ውስጥ ሆነን አኮርፋለሁ፣ 8 ቀን 10 ቀን እቀመጣለሁ ማለት ነው። ስለዚህ ሰው ሲመጣ ግን በቃ ሌላ ሰው ነኝ፣ ሰላም ነን ነው። ሰው ሲሄድ ግን ልክ በፊሽካ አንድ ሁለት ሶስት ተብሎ ኩርፊያ እንደሚጀመር ልክ ሰው እንግዶቹ ሲሄዱ ኩርፊያን እቀጥላለሁ።
ልክ ነው።
ይሄ በቃ በጣም ያደግንበት society። እስቲ አስቢ፣ ሰው ሁለት ሰው ሲሆን ማለት በጣም ከባድ እጠላው ነበረ። እና እግዚአብሔር ይመስገን ወደ ጌታ ከመጣው በኋላ ግን እግዚአብሔር ከህይወት ያነሳው አንዱ ይሄ ነበረ። እና እንደዚህ ያልተፈቱ ችግሮች መደበቅ እንችላለን። መደበቅ እንችላለን። አስመስለን፣ አዎ። ሁለተኛ እንትን እንደ እንትን እናደርገዋለን፣ ገበና እንደ ማውጣት እናደርገዋለን። እርዳታ እንደመፈለግ፣ ይሄን ነገር እንዴት ልፍታው ብሎ እንደ ከመፈለግ ይልቅ እዛ ነገር ላይ መቆየት፣ ያንን ነገር ጣል አድርጎ ወደሚቀጥለው ምዕራፍ መሄድ አይደለም። Solve አድርጎ ፈቶ መሄድና እዚህ ውስጥ አስቀምጦ ነገሩን ቂም ይዞ መሄድ አንድ አይደለም። ስለዚህ ያልተፈቱ ችግሮች ምንድን ናቸው? እንደ timing bomb ናቸው። የቅድም እንዳልኩሽ የተፋቱት በር መኝታ ቤት ዝጊ አትዝጊ ነው። ግን ብዙ የተቀበሩ ቦምቦች ነበሩ፣ ቀን ቀን ጠብቀው የሚፈነዱ። Timing bomb ነው ያልተፈታ ችግሮች። ብዙ ችግሮች አሉ ሳንፈታቸው። Even ከመጋባታቸው በፊት ችግር ይዞ የሚጋቡ ሰዎች አሉ። እና ያ ግን ለምሳሌ አለመተማመን፣ እምነት የሚያጎል ነገር ካለ በየመንገዱ ይገለጣል።
በምክንያት
በምክንያት የሆነ። ስለዚህ ሁልጊዜ እንደ አይጥና ድመት እየተጠባበቁ የሚኖሩ ሰዎች ነው የሚሆኑት። ይሄ እንዴት እንፍታው፣ እንዴት እናርገው የሚል ጥያቄ ገብተው ካላስተካከሉት እንደነዚህ አይነት ነገሮች ስለ ገንዘብ አያያዝ ይሆናል።
ልክ ነው።
የቤተሰብ ጣልቃ ገብነት ሊሆን ይችላል። የግብረ ስጋ ግንኙነት ሊሆን ይችላል። እነዚህ ሁሉ ግን ሳይፈቱ እየኖርን ከመጣን አንድ ቀን እንዳልኩሽ እንደነዛ ሰዎች መኝታ ቤት ቆልፊ አትቆልፊ በዛ መለያየት ይመጣል። በጣም በሚለያዩበት ነገሩ የሚበጠስበት በጣም ቀላል መንገድ ይሆናል። ሌላው በትዳር ውስጥ ዋናና ሊኖረን በቃ ልንፈታው የሚገባ ልናውቀው የሚገባ ማለት ተግባቦት ነው። Communication። ብዙ ሳንግባባ ኖረናል፣ እናውቀዋለን።
ልክ ነው።
Communication በትዳር ውስጥ በጣም መሰረታዊ ነገር ነው። የተለያየ background ነው ያለን። እኔና ባለቤቴ፣ እኔ ያደግኩበት ማህበረሰብ አባቴ ጠበቃ ነበር እና ሴቶች ብቻ ነን፣ እየተከራከርን ነው ያደግነው። እኔ አባቴ ጋር እህቴን ስከስ case ይዤ ነው የምሄደው። እንዴት እንደማሸንፍ ነው። አዎ፣ ምስክር አለሽ ወይ ነው ሲለኝ፣ እንደዚህ ስትልሽ እህትሽ ምስክር አለሽ ወይ ነው። ስለዚህ ምስክር አዘጋጅቼ ምናምን ነው የምሄደው። እንዲህ አይነት ውስጥ ነው ያደግኩት። ያገባሁት ደግሞ ወታደር ነው። ማለት ጥያቄም መልስ የለም። ለምን አትይም፣ ተናገር አለቀ በቃ። እኔ ደግሞ ለምን እንዴት ገና case እፈልጋለሁ። ስለዚህ በጣም ልንገናኝ የማንችል ሰዎች ነው። ይህን እንዴት አድርገን ነው አስታርቀን የምንኖረው? እና ትዝ ይለኛል አንድ ጊዜ እየተነጋገርን ጥያቄ ጠይቀዋለሁ ማለት ነው። እኔ እኮ ፖሊስ ትመስይኛለሽ አለ። እኔ ያደግኩት እንደዛ ነው። ያደግኩበት እንደዛ ነው። እየጠየኩ እየተናገርኩ ነው ያደግኩት። እሱ ደግሞ ሰላምታ ሰተሽ ብቻ እንድትሄጂ
ትእዛዝ መቀበል ብቻ።
ወታደር ነው። ስለዚህ ይሄ በጣም ትልቅ ልዩነታችን ነበር። አስተዳደጋችን የተለያየ ነበር። የወንድና የሴት ልዩነት ማለት ነው ትልቅ ልዩነት ነው። ይሄ communication ያበላሻል። አስተዳደጋችን communication ኣችንን ያበላሻል። የቤተሰብ ጣልቃ ገብነት communication ኣችንን ያበላሻል። ገንዘብ አያያዛችን communication ኣችንን ያበላሻል። ስለ ገንዘብ ያለን መረዳት፣ እውቀት፣ communication ሁሉ እስካሁን ከላይ የደረደርኳቸው ችግሮች ሁሉ communication ኦቻችንን ይሰብራል። Communication ማለት ድልድይ ማለት ነው። እኔና አንቺ አሁን communicate እያደረግን ነን እዚህ ያለን ድልድይ አለ። እኔና አንቺን አሁን የሚያገናኘን ድልድይ communication ነው። ይሄ ተሰበረ ማለት ስትናገር ያለሽ አልሰማሽም፣ እናገራለሁ አትሰሚኝም ማለት ነው።
ትክክል።
ስለዚህ በትዳር ውስጥ በጣም ዋና ነገር ነው። አንድ ልጨምርና ሰባተኛ ዘመናዊነት። ዘመናዊነት በመንፈሳዊ እግዚአብሔርን በሚፈራ ቤተሰብ መካከል በጣም አደገኛ ነገር፣ መንፈሳዊ ነገርን ማቅለል። እኔ በጣም በ counseling ብዙ ሰዎች አጋጥሞኝ አውቃለሁ። የተለያዩም ሰዎች አውቃለሁ። በጥንቃቄ ትዳራቸውን በእግዚአብሔር ቃል ይዘው ወጥተው የሆነ ጊዜ መንፈሳዊነት ጠፋባቸው፣ ተበረዘባቸው። ልጆቹ ግራ እስኪጋቡ ድረስ ከልጅነት ሲሰሙ የመጡት ነገር confused ሲሆን፣ ዘመናዊነት እንደውም በውጭው በምዕራቡ ዓለም ፍልስፍና ነው፣ humanism ይሉታል። ፍልስፍና ነው፣ ትምህርት ነው። እዚህ ግን ስልጣኔ ሆኖ አየሁት። በቤት ውስጥ ለልጆች ነፃነት፣ የተለቀቀ ነፃነት። አንዳንድ ቦታ ስትሄጂ ቤቱን የሚመራው ልጆች ናቸው። ይሄ የተለቀቀ ነፃነት። እዛ ደግሞ ፍልስፍና ነው። ልጆች ነፃ ናቸው። እምነት መማር የለባቸውም። ባል የፈለገውን ማመን ይችላል፣ ሚስት የፈለገውን። እንደውም Christian humanism ይሉታል። የሚገርምሽ በቃ ሰው በዓመት አንድ ቀን ቤተክርስቲያን ከሄደ በቂው ነው። እግዚአብሔር ሰውን የፈጠረው ለነፃነት ነው ብለው የሚሉ ትምህርት ውጭ ፍልስፍና ነው። እዚህ ፍልስፍናው ሩቅ ይሆናል ብዬ አላስብም። በቅርብ ይመጣል ብዬ አስባለሁ። ምክንያቱም ስልጣኔ መሰል ነው።
እንደዛ እየሆነ ነው
እየሆነ ፍልስፍናውም የሚያተኩረው ወጣት ላይ፣ በተለይ የተማረው ክፍል ላይ ነው። የተማረው ክፍል ደግሞ ይህ ነፃነቱን ይፈልገዋል። ወጣቱ ደግሞ ነፃነቱን ለቀቅ የሚያደርገውን ይፈልጋል። ሰሞኑን አንድ ቦታ ነበርኩኝና ብዙ ወጣቶች ነበርኩ እያነጋገርኩ አንድ ልጅ በጣም የሚገርም ነገር ጠየቀችኝ። ወጣቶች ናቸው፣ ክርስቲያኖች ናቸው፣ እና discuss ሲያደርጉ ወንዶቹ እንዴ ኧረ ፈታ በሉ እንዴ፣ እኛንን በቃ ቀለል እናርገውና life ን enjoy እናርግ እንጂ እንደሱ የምታስቢ ከሆነ በቃ ከኛ ጋር አትሆኝም አሉኝ አለች። እና ውስጤ ምን መጣ መሰለሽ አለኝ። ጥያቄዋ ነው ያስደነገጠኝ። በቃ እኔን የሚፈልገኝ የለም ማለት ነው። Peer pressure ከምን ከመጣብን ፍልስፍና ፈታ እንበልና ቅለው እንዴ አታካብጂው የሚባል ቋንቋ አለ።
እየቀለለ ነው።
እየቀለለ መንፈሳዊ ነገር ያላካበድን ሌላ ምን ልናካብድ እንችላለን? ሊካበድ የሚገባው ከሆነ የእውነተኛ የእግዚአብሔር ነገር ነው። ስለዚህ እነዚህ ነገሮች ለፍቺ ዋና ዋና እንጂ በጣም detail ብዙ ነገር ውስጥ ብንገባ አለ። እነዚህ ግን ዋና ለፍቺ ምክንያቶች የሚሆኑ እያደጉ በሰው ሕይወት ውስጥ በትዳር ውስጥ እያደጉ ሲመጡ ለፍቺ ይጋብዛል። ስለዚህ ፍቺ ቀላል ነው የሚሆነው እነዚህ ነገሮች እየተጠራቀሙ ሲመጡ ሰው አቅም እያጣ መቋቋም እያጣ የሚመጣበት ጊዜ ይሆናል ማለት ነው።
በጣም የሚገራርሙ ሀሳቦች ናቸው። ከጠቀሻቸው ውስጥ ዋና ዋና ሀሳቦች ያልሻቸው ብቻቸውን ራሱ ቢተነተኑ በጣም ጊዜው አይበቃም ማለት ነው።
እውነት ነው።
ግን እንደው ካነሳሽ ውስጥ እንደው ጥቂቱን ላንሳ። አሁን ለምሳሌ የቤተሰብ ጣልቃ ገብነት እንደው በክርስቲያናዊ ማህበረሰብ ውስጥ በተለየ መንገድ እንዴት መታየት አለበት? አማችነት፣ ምራትነት በብዛት የወንድ ቤተሰብ ነው አይደል የሚባለው በጣም ሲረብሽ እየገቡ ጣልቃ ማለት ነው። የሴት ቤተሰብስ አይረብሽም ወይ? አንድ ያ ነው። ሌላው ደግሞ እጮኛሞች ሊጋቡ ሲሉ የ6 ወር የ3 ወር ሰተናቸው ነው የሚያዩት እኮ እነሱ ቬሎዋን እያየች ነው ብለሻል ማለት ነው። ታዲያ በየትኛው ሰዓት እንስጣቸው ይህ ትምህርት? የትኛው ከገቡ በኋላ ተረጋግተው እንዲሰሙ፣ ይሄኛው እንደው ቤተክርስቲያንም መስማት መቻል አለባት፣ ህብረተሰቡን ማወቅ መቻል አለበት። ስለዚህ እዚህ ጋር ጅማሬ ጅማሬ ላይ ያሉ ችግሮች ናቸው በኋላ ውጤታቸው የከፋ የሚሆነው እና መቼ ይሰጥት ያለሽ እሱ?
የመጀመሪያው ጥያቄሽ
የቤተሰብ
የቤተሰብ ጣልቃ ገብነት ነው። የቤተሰብ ጣልቃ ገብነት የወንድ ቤተሰብ ብቻ አይደለም፣ የሴትም ቤተሰብ ጣልቃ ገብ ነው። የቤተሰብ ጣልቃ ገብነት ማለት ምን ማለት ነው እኮ? ሶስተኛ ሰው፣ ሶስተኛ ፓርቲ ቤተሰቡን ቤቱን ሊመራው ሲፈልግ ማለት ነው። በቃ ከሁለቱ ባለጉዳዮች፣ ከሁለቱ ባለትዳሮች ሌላ ሶስተኛ እዛ ቤት ውስጥ አስተዳዳሪ ወይም እዛ ቤት ውስጥ ይመለከተኛል የሚል ሰው መገኘት ማለት ነው። ይሄ እኛ ማህበረሰብ ውስጥ በወንድም ቤተሰብ በሴትም በጣም ያለ ነው። በጣም ይሄንን እንደ ወላጅ እንደ አማት የተማርነው አሁንም ቅድም ካነሳሁት ነጥብ አንዱ ምንድን ነው? የእውቀት ማጣት። የእውቀት ማጣት በጣም አደገኛ ነገር። ልጄ ሲያገባ የት ጋ ነው የኔ boundary? ማለት ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል። አለቀ። ይሄ እንኳን እግዚአብሔርን ለሚፈራና ለሚያውቅ ቤተሰብ ቀርቶ በ normal ለሚኖር ሰው መንፈሳዊ ሕግ ነው። ሰው በቃ ይሄ የእግዚአብሔር ያለው ነገር ስለሆነ ነው እኮ ለሚያምነውም የማያምነውም ላይ የሚሰራው፣ የእግዚአብሔር እውነት ስለሆነ ማለት ነው። እና boundary ያችንን አናውቅም። እውቀት ማጣት ነው። እኔ የእናቴን አማቶች ነው ያየሁት። ስለዚህ እንደ እናቴ አማቶች ነው፣ አማትነት እንደ እናቴ አማትነት።
ልክ ነው።
ያንን ነው የማየው። እዚህ ጋር የማየውን ነው የምሆነው። ትክክል ነው የሚመስለው። ግን የእግዚአብሔር ቃል ግን ምን ይላል? የእግዚአብሔር ቃል የሚለው ነገር ምንድን ነው? ይለያል። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይጣበቃል። ለመጣበቅ መለየት በጣም መሰረታዊ ነገር ነው። ስለዚህ ለእንደዚህ አይነት ነገር አልተማርንም። ምናልባት ቤተክርስቲያንም በዚህ ጉዳይ ላይ መስራት ይኖርብናል። ቤተክርስቲያን ማለት እኔና አንቺ ነን። መስራት ይኖርብናል። ይህንን እውነት ማስተማር ይኖርብናል። ይህ በጣም መሰረታዊ ነገር ነው፣ ልንማር ይገባል። ሁለተኛውን ያነሳሽው ጥያቄ?
እጮኛሞች ሊጋቡ ሲሉ ነው ትምህርቱ የሚሰጠው።
አዎ፣ ይሄ ቅድመ ጋብቻ ትምህርት ማለት ነው። ቅድመ ጋብቻ ትምህርት ቤተክርስቲያን ስታስተምር ምን እናስተምራለን? እኛ ብዙ ጊዜ የምናደርገው አስተምረን እንለቃቸዋለን። እሱ በጣም አደገኛ ነው። አልጠቀምናቸውም። ስለዚህ አሁን ያን ጊዜ ከ100% 30% ከሰሙልሽ at least ተመልሰው ወደ አንቺ እንደሚመጡ፣ ትምህርቱ እንደሚያስፈልግ awareness መፍጠር ነው ያን ጊዜ እንጂ ያኔ ይሰማሉ ማለት አይደለም። ግን ከዛ በኋላ ከ3 ወር በኋላ፣ ከ4 ወር በኋላ ተከታታይ ነገር መማር ክትትል ያስፈልጋል። እንደ አንድ department ቤተክርስቲያን እንደ አንድ department ይዛ ልትመራው የሚገባ ክፍል በጣም አሁን ብዙ አብያተ ክርስቲያናት እግዚአብሔር ይመስገን እየነቁ ነው። በቃ family ministry የቤተሰብ አገልግሎት ክፍል በጣም እየተሰራ ነው። እኛ በነበርንበት ጊዜ አልነበረም፣ እንዲህ አይነት ነገር አልነበረም። አሁን ግን challenge ኡም ብዙ ነው። ስለዚህ challenge ኡም ወደዛ ከቶናል፣ እየተሰራ ነው፣ ግን ይቀረናል። ሰራን ማለት አለ ጀመርን ማለት እንችላለን። ብዙ ይቀረናል። አዎ፣ ብዙ ይቀረናል ማለት ህይወት ላይ ነው። የአንድ ቤተክርስቲያን ጠንካራ ጎኗ ጠንካራ ቤተሰብ ሲኖራት ነው። ጠንካራ ቤተሰብ የሌላት ቤተክርስቲያን ጠንካራ አይደለችም። ስለዚህ የግድ ተከታታይ ነገር ያስፈልገናል።
እንግዲህ boundary ው እስከምን የሚለውን ነገር እሱ ብቻውን ሌላ ርዕስ ነው የሚሆነው። ግን እነዚህ ደግሞ ከተጋቡ በኋላ እንደውም life ን እያዩ ደንግጠው እንዳይሄዱ እየተከታተሉ ማስተማሩ እሱ ይሻላል፣ እሱ ጊዜ ይሻላል ማለት ነው። እንግዲህ ወደ ዋናው ሀሳቤ ነው እንግዲህ የምንገባው። እንደ መንደርደሪያ የፍቺ ሀሳቦችን እንደዚህ ካየን እንግዲህ ፍቺን እግዚአብሔር ይጠላል፣ እኛም እንጠላዋለን።
ልክ ነው።
በእርግጠኝነት ወደ ተፋቱት ወገን ደግሞ ብንሄድ ምን ያህሉ ወዶት ፈቷል፣ እሱ በራሱ የሚሰራ ነው። ማንም ይወደዋል ይፈልገዋል ብዬ አላስብም። ምክንያቱም ለመፋታት ሰው ያገባል ብዬ አላምንም። ግን በፍቺ ህይወት ውስጥስ ያሉ ሰዎች ምንድን ነው፣ ማን ነው ሀይ የሚላቸው? ማን ነው የሚያግዛቸው? ማህበረሰቡ አግሏቸዋል። በቤተ ክርስቲያን ውስጥ የባለትዳሮች ቀን አለ፣ እንደገና የልጆች አለ፣ የእጮኝነት አለ፣ የ single mom ወይም ደግሞ single dad ምንም እነዚህ ሰዎች የተያዙ አይደሉም። ልጆቻቸውንስ ቤተ ክርስቲያንም ሆነ ማህበረሰቡ እንዴት ነው handle የሚያደርጋቸው? ምክንያቱም ሌሎቹን አባታችሁ እናታችሁ እያለ ልታስተምሪ ትችያለሽ። እነዚህ በፍቺ ህይወት ውስጥ ያሉ ልጆችስ እንዴት አንድ ላይ ያሳድጉ? በጣም በጣም የተዘጋ ጉዳይ ነው አሁን የምንከፍተው ማለት ነው። ምን ትያለሽ እዚህ ላይ?
ልክ ነው ሰኒ፣ ይህ በጣም ልናነሳው የሚገባ ርዕስ ነው። እኔ ቤተክርስቲያን እያልኩ ስናገር ቤተክርስቲያን መሪዎች ላይ ጣት ለማንሳት አይደለም። ቤተክርስቲያን ስል እኔና አንቺ ነን።
እውነት ነው።
እኔና አንቺ ቤተክርስቲያን ነን። እኔ ቤተክርስቲያን አባል ነኝ፣ የቤተክርስቲያን አገልጋይ ነኝ። አንቺም ቤተክርስቲያን አለሽ፣ የቤተክርስቲያን። ስለዚህ ቤተክርስቲያን ስንል እያልኩኝ አሁን ስናገር እኔና አንቺን ጨምሮ ነው። በፍቺ ጊዜ ሁል ጊዜ በቤተክርስቲያን ውስጥ ፍቺ ይሆናል። አንፈልገውም ግን ይሆናል።
እውነት ነው።
ይሄንን እንዴት ነው handle የምናረገው? እንዴት ነው የተፈቱትን ሰዎች handle የምናረገው? ባሏት ጥሏት የሄደውን ሴት እንዴት ነው handle የምናረገው? ሚስቱ ጥላው ሄዳ ሌላ ያገባችውን ወንድ እንዴት ነው handle የምናረገው? ይሄ ያልሰራንበት ነገር ነው። ያልሰራንበት በ department ኣችን በ family ministry ውስጥ በቤተሰብ አገልግሎት ውስጥ ያልሰራንበት ክፍል፣ እንግዲህ እኔ እግዚአብሔር ቤት ውስጥ 47 ዓመቴ ነው። ያልሰራንበት area ይሄ ነው። በእርግጥ ቻሌንጁ እንዳሁን የጨመረን ባይሆን ግን ይሄ ይሁንብን ሳይሆን ቢሆን ብለን መዘጋጀት አስፈላጊ ነገር ነበር እና ይህን አልሰራንም። ስለዚህ ብዙ የተጎዱ እህቶች እኔ አጋጥመውኛል፣ ጥያቄም መጥቶብኛል እና እንደውም አንድ አንድ ፕሮጀክት ወደፊት ልናየው የሚገባ ነው የሚል ውሳኔ ላይ ደርሻለሁኝ እና ለብዙዎች መሪዎችም አካፍያለሁ ይሄንን ነገር። አልሰራንም። ምንድን ነው መሆን ያለበት? መሆን ያለበት አንድ ነገር ነው። አሁን በፈረንጆቹ በምዕራባውያን ዓለም ስታይ አንዲት ሴት ባሏ ጥሏት ሲሄድ ቤተክርስቲያን ያለው ቤተክርስቲያኗ ያቅፋታል፣ ይታቀፋታል። የሚደረግላት ነገር መጀመሪያ support የሚያደርግ family፣ support ማለት ገንዘብ ምናምን አይደለም። Support አጠገቧ የሚሆን፣ ድንገት ብትታመም ልጆቿን የሚረዳት፣ ልጆቿ አባት የለም፣ ስለዚህ የአባት ሞዴል ሊሆን የሚችል አባት ወስደው ከልጆቹ ጋራ የአባትነት ፍቅር የሚያሳይ፣ ያን ክፍተት ሙሉ በሙሉ ማጥፋት ባይችል ግን ትክክለኛ ባል። በጣም አስታውሳለሁኝ አንድ ጊዜ የምናውቃቸው ሰዎች ጎረቤታሞች ናቸው እና እችኛዋ single mom ናት፣ አጠገቧ ግን ትልቅ family ያለና ልጁ እዛ ቤት ነው ያደገው ማለት ትችላለሽ። በቃ ከዛ family ጋር ልክ እንደዛ ማለት ነው። እና አሁን ቅርብ ቀን አግኝቼው እኔ እኮ በቃ አባት የማውቀው እሱን ነው አለኝ። በቃ ትክክለኛ ትክክለኛ እንዲህ አይነት support የሚያደርግ family ይመደብልሻል፣ ይሰጥሻል። ለዚህ የተዘጋጁ ልብም ያላቸው ሰዎች ይመረጡና በቤተ ክርስቲያን ይሄን handle ያደርጋሉ። መኪና እንኳን ይዛ ሄዳ ጎማ ቢበላሽባት የምትጠራው ሰው ይሰጣታል። ግራ ግራ ብትጋባ የሚያማክራት ሰው ይሰጣታል። ትከበባለች፣ በዙሪያ ትከበባለች። ይሄ የ divorce department ነው፣ ስራ ነው፣ በጣም አስፈላጊ። መጀመሪያ ደግሞ በደንብ therapy፣ ምክንያቱም ተጎድታለች። ፍቺ ማለት half paralyzed መሆን ማለት ነው። ላይሽ ላይ አለ ግን ደግሞ ሞቷል፣ አይሰራም። እንደሱ ማለት ነው። እየጎተትሽ ግን ትኖሪያለሽ። በቃ እየጎተትሽ ግን እስከ ህይወትሽ ፍጻሜ ያንን ይዘሽ ትወጫለሽ። እና ስለዚህ ምን ያስፈልጋታል? የት ህመምተኛ ነች። Paralyzed ማለት ህመምተኛ ነው። ህመምተኛ ምን ያስፈልገዋል? ፈውስ ያስፈልገዋል። Therapy ያስፈልጋታል። የልቧን የምትናገርበት ያስፈልጋታል። ትዝ ይለኛል አንዲት እህት ያለች ቃቁ ከፋኝ አለች። አንድ ቀን ክፍት በቃ ምንም ሆኜ አይደለም አለች። ፋይናንስም ተቸግሬ አይደለም ምንም፣ ከፋኝ በቃ ብቻዬን እንደሆንኩኝ ተሰማኝ። በቃ ልጆቼ የሆኑ ቦታ ሄዱና በቃ ከፋኝ አለች። ቤቱን ጠላሁት አለች። እና አለቀስኩኝና ጌታ በቃ እስከ መቼ ነው በቃ ከፋኝና በኋላ እኔ አልጸልይም እንዴ አልኳለች። በኋላ እቀፈኛ ጌታ ሆይ አልኳለች። እንዲህ አልኳለች። በቃ እቀፈኝ እቅፍ አድርግና ባብለኝ እያልኩ ይህንን እየጸለይኩ እንቅልፍ ወሰደኝ አለች። ማለት እንደዚህ ሰዎች የሚከፋቸው አሉ። አዎ፣ የሚከፋ አቅም የምታጭበት ጊዜ፣ ብቸኝነት በህይወት የሚሰማሽ ጊዜ፣ ጓደኞች ሁሉ አብረው ሆነው ከባሎቻቸው ጋር አንቺ ባዶሽን እንደሆንሽ ደግሞ ጠላትም አለ። አንቺ እኮ በቃ ጥሎሻል፣ እግዚአብሔር ትቶሻል ብሎ የሚል አለ። ያንን ነገር pour የምታደርግበት፣ ያንን ክፍተት የምትሞላበት፣ አይዞሽ እግዚአብሔር ከአንቺ ጋራ ነው፣ ይሄ ቀን ያልፋል የሚል የውስጧን heal እንድታደርግ therapy ያስፈልጋል። ሄዳ ማየት አለባት፣ አማካሪ ማየት አለባት፣ psychiatry ማየት አለባት። ይሄንን ይሄ divorcee ው department ያመቻቻል፣ ፈረንጆቹ ጋር ያመቻቻል። Financially ደግሞ አቅም ብታጣ፣ process ሆኖ ያ ነገር እስኪሆን ድረስ አቅም ብታጣ እንዴት ነው የምንረዳት? ሁሉም ሰው ያለውን ነገር ይዞ ሊረዳት የሚችለው እንዳትጎዳ፣ ምክንያቱም አካላችን ነች፣ ጥሏት ሄዷል የሚል ነገር ወደ ሰው ልብ እንድትገባ በቃ ያ ያለውን ክፍተት የሚደፈንበት ነገር fully መድፈንም ባይቻል ግን ከ crisis፣ ከሀዘን፣ ከስብራት የምትወጣበት ነገር ያስፈልጋታል ብለው ያምናሉ። እና እንዲሁም ይኸው ነገር ለ single dad ሄዳ ባሏን ጥታ ለሄደችውም ሴት ልክ እንደዚሁ ጸጉራቸውን የልጆቻቸውን ሴቶች ልጆች ሄደው ጸጉር የሚሰሩ፣ ቤታቸው አምጥተው ጸጉር የሚሰሩ እናቶች፣ በቃ ጸጉር አጥቦ ጸጉሯን ጸጉር መስራት የማይችል ወንድ አለ። እንዲህ የሚያደርግ ሁሉ አብሮ ከ family ው ጋር የሚሰጥ አለ። እና እኛ ይሄን ክፍተት ላይ አልሰራንም ስለማንፈልገውም እንዳልኩሽ ፍቺውንም promote ለማድረግ ሳይሆን ግን ሲመጣ እንዴት እናድርግ ብሎ ልክ መቼም ሁላችን ስለ እሳት አደጋ ትንንሽ እሳት ማጥፊያዎች እናውቃለን። እሳት ተነስቶብን አይደለም ግን ቢነሳ ብለን የምናስቀምጣቸዋል። አዎ። ስለዚህ ቢሆን ብለን ቤተክርስቲያን እዚህ ላይ ብንሰራ ብዙ እህቶቻችንን ወደ ዓለም ከመሄድ፣ መንፈሳዊ ነገራቸውን ከመጣል፣ እንዳልኩሽ ይቺ አሁን ሴት የጠየቀችኝ የት ነኝ የት ነኝ እኔ በቃ እኔ የማን ማን ነኝ በቃ ግራ ገብቶኛል አለች። እዚህኛው ፕሮግራም ውስጥ የለውም፣ እዚህኛው ፕሮግራም ውስጥ የለውም፣ እዛኛው ፕሮግራም ውስጥም የለውም አለች። እውነት ነው የለም። አብረው ግን ሊነጋገሩ የሚችሉበት፣ pour ሊያደርጉ የሚችሉበትን አብሮ ማገናኘት፣ እንዲህ እንዲህ አይነት ነገር አብረን ልንሰራ የሚገባን ቤተክርስቲያን ክፍተታችን ይሄ ነው። እግዚአብሔር ይረዳናል። አሁን ብዙ ንቅናቄ አለ። በዚህ በጣም ደስ ብሎኛል። በዚህ ቆይታዬ ብዙ ንቅናቄ፣ ብዙ መንፈሳዊ ነገር ላይ ይሰራል፣ ብዙ ቤተሰብ ላይ ይሰራል እና ተስፋ አለኝ የበለጠ ነገር እንሰራለን ብዬ።
ልክ ነው። እሺ፣ የተፋቱ ባልና ሚስቶች ከተፋቱ በኋላ እልህ ነው የሚጋቡት። ከተፋቱ በኋላ አባትህን እየው አግኘው አይባልም ወይ? እናትህን እያት አግኛት አይባልም ወይ? ምን አይነት ህብረት ማድረግ አለባቸው? የተፋቱ ባልና ሚስቶች ምን አይነት ህብረት ማድረግ መቻል አለባቸው? ይሄኛውን ትመልሽልኝና ደግሞ ወደ ልጆች እመጣለሁ።
ይሄ ቅድም እንዳልኩሽ ስትደገፍ፣ አይዞሽ ስትባል፣ ውስጧ heal እያደረገ ሲመጣ፣ ወንድም ቢሆን ውስጡ እየዳነ፣ በተለይ ለወንድ rejected ሆኖ ልጆች እጁ ላይ ወድቀው የሴት ልጆች ጸጉር እየታገለ እያጠበ በዚህ ውስጥ ለሚያልፍ ወንድ እልህ ውስጥ አይገባም። እንዲህ በእንዲህ አይነት ውስጥ የምታልፍ ሴት እልህ ውስጥ አትገባም። አለመፈለጓን ስታውቅ ይገባል። ያ ነው ያ የ healing ኡ፣ ይሄ ወደ psychiatry መሄዱ፣ ወደ አማካሪ መሄዱ፣ ወደ ውስጧ የስሜቷ ፈውስ healing ያ የሚመጣው ከዛ በኋላ ሲመጣ ሌላ አይን ማየት ትችላለች። እግዚአብሔር እንደሚያየው ማየት ትችላለች። Okay፣ ይሄ የኔ ትዳር ተበላሽቷል። አሁን ልጆቼን እንዴት ላድን? አሁን ልጆቼን ወዴት እንዴት ላድን? እንዴት ላትርፍ? ደግሞ ከዚህ ሰው ጋር አሁን ጠላት አይደለንም። በቃ አንድ ቀን የወደድኩት ሰው ነው። አንድ ቀን የምወዳት ሴት የነበረች ናት። ስለዚህ ያን ነገር ባይኖርም እንዴት እንደ ጤናማ አድርገን እንዴት እንሂድ ብሎ ለማየት ሰው መጀመሪያ መፈወስ አለበት። ከተፈወሰ በኋላ ይሄን ማየት ይችላል። አይኑ የተሸፈነ ሰው በጨለማ ውስጥ ያለ ማለት ነው እና ማየት አይችልም። ያ የሸፈነው ነገር ግን ሲነሳለት የሚያያቸው ነገሮች ከዚህ ከስጋ ፍሬዎች ይወጣና እግዚአብሔር እንደሚያየው ማየት ይጀምራል። Okay፣ እግዚአብሔር እንደሚያየው፣ እግዚአብሔር እንደሚፈልገው ማየት ይፈልጋል። እኔ የማያምኑ ሰዎች በጣም ይገርምሻል። የዛሬ ምናልባት 30 ምናምን ዓመት፣ 35 ዓመት ይሆናል፣ 18 ዓመት የተለያዩ አባት እናታቸውን አስታርቀዋል። ልጆቻቸው የማያምኑ ሰዎች 18 ዓመት የተለያዩ ባልና ሚስቶች አባት እናታቸው ልጆቻቸው አስታርቀዋል። እና ሳስበው እኛ በዚህ process ውስጥ ለማለፍ ልባችን እግዚአብሔርን ፈሪሃ እግዚአብሔር እያለ ልባችን ብዙ አይመችም። ስለ ይቅርታ ያለን አመለካከት በጣም ለየት ይላል። ሁለተኛ okay ይሄ ነገር happen አረገ፣ እዛው ላይ እንከርማለን እንጂ ወደሚቀጥለው እንዴት አድርገን እንሸጋገር ወደሚለው ነገር አንሄድም። እና ይሄ የሚጎለን ትልቁ part ነው። እኔ አስታውሳለሁኝ አንዲት ሴት ተፋታለች እና ጓደኛዋ ተፋታለች እና በጣም ባልና ሚስቶቹ support አደረጓት፣ ጓደኞች ናቸው። አንድ ቀን እንኳን አለች በዚህ በተፋታሁበት ጊዜ ሰርግ ቢሆን የት ቢሆን አብረን ነው የምንሄደው ብለው ይደውሉልኛል። ስለዚህ ብቻዬን መሄድ ፈርቼ አላቅም፣ እነሱ አጠገብ ያሉ እላለሁ አለች። መኪናዬን አቁሜ ከእነሱ ጋር ነው የምሄደው። ሰርግ ቢሆን graduation ብቻ የምንጠራበት ጓደኛሞች ስለሆን ተመሳሳይ ቦታ ነው የምንጠራው፣ አብረን ነው የምንሄደው። ደውለው አብረን ነው የምንሄደው ይሉኛል። እኔም በቃ ከእነሱ ጋር ነው የምሄደው ብዬ ነው ፕላን የማደርገው። ለካ የ healing process ኤ ምክንያት እግዚአብሔር እነሱን ነበር ያዘጋጀልኝ። በቃ ነይ ቡና እንጠጣ ይሉኛል። ሄጄ እነሱ ጋር ተጫውቼ ልጆቼን ይዤ በቃ አብረን ጸልየን ምን ብዬ እመጣለሁ። ስንመጣ እንቅልፍ ይዞን ይሄዳል። ለካ healing process ነበር።
እና በአጠገባችን ሰዎች divorce ሲያደርጉ እንደ ጓደኛ በወንድማዊ መተሳሰብ፣ በእህትማማችነት መተሳሰብ ልንረዳቸው፣ ህመማቸውን ልንጋራ ያስፈልጋል። ይህ አንዱ መንፈሳዊ እሴታችን ነው። አዎ፣ ማን ያውቃል ቢታረቁስ? ማን ያውቃል ያለቀ የተቆረጠ ነገር የሚቀጥል እግዚአብሔር እንደገና ይመጣ እንደሆነ። እኛ በምክር አገልግሎታችን በጣም ብዙ የተለያዩ ሰዎች ታርቀው አይተናል። አለ እኮ፣ እንደተፋቱ ሁሉ የመታረቅም ቀን ሊመጣ ይችላል። ስለዚህ ሰው ውስጡ እንዲድን ብንሰራ ወደሚቀጥለው ህይወቱ ለመራመድ በጣም ቀላል ይሆናል። ውስጡ ካልዳነ ግን ሁል ጊዜ ሀዘንተኛ ነው። ለብሶ ሊሄድ ይችላል። ጥሩ መኪና ሊነዳ ይችላል። ጥሩ ቤት ውስጥ ሊኖር ይችላል። ውስጡ ግን ጥሩ ላይሆን ይችላል። ስለዚህ ሰው ይሄ ወዶ የሚያደርገው ነገር ሳይሆን በዚህ ነገር ውስጥ ሲያልፍ የሚጎዳውን የተጎዳውን ልቡን የግድ በስነ ልቦና ባለሙያ ሊታከም ሊታይ ይገባዋል ብዬ ነው የማምነው።
መልካም። ይሄ እንግዲህ በተፋቱ ሚስት ወይም ደግሞ ባል ያለ ነገር ነው። በዙሪያቸው ያሉ ቤተሰቦቻቸው ውስጥ የሚስት ቤተሰብ አለ፣ የባል ቤተሰብ አለ፣ እንደገና ደግሞ ጓደኞች አሉ። ትዳራቸውን የሚያውቁ ዙሪያቸውን ያሉ ሰዎች ልክ ይሄ ነገር መለያየቱ ሲመጣ ነገሩ እነሱ ሲያብሱት ይገኛሉ። እንደው ግን መቀጠል አይቻልም ነበረም ወይ? ይህንንስ እንዴት ታይዋለሽ?